ትላልቅ ኤጀንሲዎች እኛ ከምንሰራው ስራ የተሻለ output ስላላቸው ሳይሆን system ና process ስላላቸው፣ ያ system ና process ደግሞ ለ client ኡ እጅግ በጣም ታማኝ እንዲሆኑ ስለሚያደርጋቸው ነው ብዙ ገንዘብ የሚጠይቁበት ምክንያት።
Effectively እኛ ያስተማርናቸውን በደንብ ለውጡን እያየ ነው። Visible የሆነ difference አለ።
አረ የምን western፣ በእኛና በኬንያ መካከል ያለው ትልቁ difference education ነው። ሌላ ነገር ይዝን አይደለም።
You don't need any proof። የማንም ማረጋገጫ አያስፈልግም። መቻልና አለመቻልን ወይም ደግሞ effectively እየሰራ መሆኑን ማረጋገጫ ያስፈልጋል። ራስ ለራስ proof ታደርጋለህ።
Yes፣ በስንት ብር መገመት የሚችል problem ነው። ሁለቱ ናቸው ለእኔ most important factor የማስበው።
በነፃ ካልክ ማንም ሰው scam አይልም። ነገር ግን በነፃ ያስተማርኳቸው ያለምንም ማስታወቂያ ቀጣይ ዙር ልጀምር ነው ብዬ ነገርኳቸው። በእነሱ recommendation ደግሞ ሁለተኛ ዙር ላይ ያሉትን certificate fee ብቻ እያስከፈልኩ አስተማርኳቸው።
በአንተና በዛ አስተማሪ መካከል ያለው ብቸኛው ልዩነት ጠንክሮ ማጥናትና ቀድሞ መማር ነው። That's it.
ብዙዎቹ የምናወራቸው ነገሮች like አያልቁም። ለማሳጠር እየሞከርኩ ነው እንጂ።
ስንገናኝ ጨርሰዋለን።
ስንገናኝ ጨርሰዋለን። Let's continue from where we stopped. So ቀጣይ ደግሞ እንግዲህ like በእኛና በእናንተ በኩል የሚሰጡ training ኦች ብዛቶቹ ሰዎች flexible ሆነው they can work from anywhere, anytime, remotely የሚሰሩ ስራዎች ናቸው፣ which is freelancer መሆን የሚችሉባቸው ናቸው። በአካልም ተገኝተን physically ደግሞ የእነሱን physical presence የሚፈልግበት ቢሮም ተቀጥረው መስራት የሚችሉባቸው ናቸው። እና ግን እኔ እንደ freelancer እናስበውና as a freelancer እኔም ሰርቼ ስለማቅ so ብዛቶቹ freelancer ኦች ምን ይጎላቸዋል? አንደኛ consistency፣ ሁለተኛ ነገር ደግሞ በጣም ትልቁ ችግር confidence ይጎላቸዋል። እና ከዚህ ጋር struggle ለሚያደርጉ ሰዎች ምን መልእክት አለ?
Consistency and confidence የሚሰሩት ነገር ላይ I think ከእንትን ልጀምር መሰለኝ፣ ከ confidence ልጀምር መሰለኝ። ሁሌ እኛም ጋር ለሚማሩ ልጆች የመጀመሪያው የምንላቸው ነገር የምትሰሩት ስራ ለሰው valuable መሆኑ እርግጠኛ ልትሆኑ ይገባል ነው የመጀመሪያው ነገር። Valuable ካልሆነ ምንም point የለውም። እንዴት ነው valuable መሆኑን የምታውቁት የምንለው? መጀመሪያ skill ኡን validate መደረግ መቻል አለበት። ይሄ በጣም important ነገር ነው። አሁን traditional education ይሄን ለማድረግ ሞክረው ነበረ በ internship። አሁን internship የሚባል ፕሮግራም አፈር ድሜ በልቷል። የአሁን internship so ምንድን ነው፣ ሰው ከተማረ በኋላ genuinely የምሰራው ስራ ሄዶ value provide ማድረግ ይችላሉ፣ problem solve ማድረግ ይችላሉ የሚለውን የሚያውቀው ሄዶ problem solve ማድረግ ሲችል ነው። ለዛ ገንዘብ መጠየቅ አይችልም፣ መጠየቅም የለበትም። አላማው ገንዘብ make ማድረግ ስላልሆነ። Until you have that confidence በምትሰራው ስራ የሆነ problem solve ማድረግ እችላለሁ የሚል፣ እጄ ላይ ያለ ብለህ የምታስበውን service በነፃ መስጠት ነው። ይሄ ነው የምናስተምራቸው እኛ። Okay, now skill ኡ ላይ ብለህ ታስበሃል፣ ውጣና በነፃ ስጠው። Because ጥሩ ከሆንክ በነፃ ስለሰጠው እሺ ይለዋል ሰዎች። የዛኔ በነፃ ነገሩን መስራት ስትጀምር አንደኛ በ theory በ practice የተማርከውን ነገር actual field ኡ ላይ ወጥተህ ስትማር አዲስ እውቀት ይሰጥሃል። ሁለተኛ confidence build እያደረግህ ትመጣለህ። እንዴት? እየሰራህ ነዋ። Iteration አለ ነው፣ ሰዎቹ እያየው ይሄ ነገር ይሰራል፣ ይሄ ነገር ጠቅሞናል እያሉ ነው። ያ positive reinforcement የሚሰጥህ ነገር confidence ነው። ሌላ ነገር እኔ confidence በሌላ ጉዳይ አላየውም። በነገር ላይ confidence እኔ የሚገባኝ ምንድን ነው፣ አንድን ነገር ስሰራው ስኬታማ ይሆናል አይሆንም የሚለው ነገር ማወቅ ነው። በቃ ቀድሞ ማወቅ ነው አይደለም? ቀድመህ ልታውቅ የምትችለው ደግሞ ከዚህ በፊት ሰርተህ successful ስትሆን ነው። በጣም simplify ስናደርገው this is confidence። በጣም የሆነ ring ውስጥ ገብቼ ከሰው ጋር ልፋለም ከሆነ፣ የሆነ ህፃን ልጅ ብመለከት or ደግሞ ከኔ size አነስ የሚል ሰው ብመለከት confident የምሆንበት ምክንያት I know ከዚህ በፊት ከእንደዚህ አይነት ሰው ጋር fight አድርጌ ስለማቅና ስላሸነፍኩ ወይም ደግሞ ከሰው የተሻለ ሰው ስላሸነፍኩ ነው። ምንም past proof ከሌለኝ፣ እጄ ላይ ምንም ማስረጃ ከሌለ confident ልሆን አልችልም። ያ confidence ን operationalize ስናደርገው፣ ወደ ስራ ስንቀይረው በዚህ መንገድ build ማድረግ ይቻላል ብዬ አስባለሁ። ሌላው እንደውም freelancers ላይ ያየሁት በጣም ትልቁ problem consistency። Consistency በሁለት መንገድ ነው የሚገለጸው። Consistency in quality and consistency in output ሁለት የተለያዩ ነገሮች ናቸው። አንደኛው consistently ምንም ነገር ሳታቋርጥ output ን መስጠት ነው፣ ወይም ደግሞ ስራዎችን deliver ማድረግ ነው። Late ሳትሆን፣ delay ሳይፈጠር ምናምን። የመጀመሪያው በ volume ነው የሚለካው። ሁለተኛው የሚለካው በ quality ነው። Quality ን compromise ሳታደርግ consistently ይዞ መቀጠል ነው። ብዙ ሰው ሲጀምር ጥሩ quality ኖረውና volume ላይ consistent መሆን ሲጀምር የ quality consistency ውን እያጣው ይመጣል።
Quality consistency ሲኖረው ደግሞ volume consistency የለውም። Because perfect ለማድረግ ሲሞክር ረጅም ሰዓት ስለሚወስድ ማለት ነው። በሁለቱም መካከል sweet spot ተፈልጎ የሁለቱንም balance ነው ይዞ መኬድ ያለበት። እና ምናልባት freelancer ኦች ካሉ ይሄን የሚያዳምጡ፣ ብዙ freelancer ላይ የማየው problem እኔ professionalism ነው። Genuinely ትንሽ ወደ ኤጀንሲነት ሲያድጉ እኔም ሳድግ understand ያደረኩት ነገር ትላልቅ ኤጀንሲዎች እኛ ከምንሰራው ስራ የተሻለ output ስላላቸው ሳይሆን system ና process ስላላቸው፣ ያ system ና process ደግሞ ለ client ኡ እጅግ በጣም ታማኝ እንዲሆኑ ስለሚያደርጋቸው ነው ብዙ ገንዘብ የሚጠይቁበት ምክንያት። የሆነ unprofessional ነው በስንት መከራ በስልክ የምታገኘው freelancer እና በጣም organized የሆነ፣ በ meeting ሰዓት የማይቀር፣ process ኡን የሚልክ፣ ቀድሞ approve የሚያስደርግ፣ update በየጊዜው የሚልክ፣ ከተጠየቀው በላይ deliver የሚያደርግ freelancer ሁለቱ የሚጠይቁት ገንዘብ ተመሳሳይ ሊሆን አይችልም። Even output ኣቸው እንኳን ተመሳሳይ ቢሆን፣ አንዳንዴ even የምትሰራው ስራ እንኳን output ኡ ጥሩ ባይሆን client ኡ professional መሆንህን አይቶ process ኡን አድንቆ ለስራው የሰጠኸውን care understand በማድረግ ብቻ አንተን advocate ሊያደርግ ይችላል። ሌላ ሰው recommend ሊያደርግ ይችላል። እኔ አንድ client ነበረኝ የ social media marketing service የሰጠሁት። Unfortunately የምሰራው ስራ ጥሩ output እያመጣለት አልነበረም፣ result እያመጣለት አልነበረም። ግን I was really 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 professional, every little thing ላይ committed ሆኜ ነበር ስራ ማለት የነበረው። መጨረሻ ላይ በጣም ደስተኛ ሆኖ እንደሱ client ሌሎች client ኦች recommend ያደረገኝ ሰው የለም። ይሄ የሆነበት ምክንያት ነገሩን professionally take care ስታደርገው ነው። So quality ማነው consistency both volume ላይ output ኡ ላይ እንዲሁም በ quality measure ይደረጋል። Confidence ደግሞ ከዚህ በፊት ምን ያህል ጊዜ ሰርተዋል፣ ምን ያህል ጊዜ proof አለህ፣ so next ስትሰራው ነገሩ ትክክል ይሆናል የሚለውን ለማወቅ የሚያስችል እነዚህ ይመስሉኛል።
Yeah, like it's completely good። ምንድን ነው በተለይ ደግሞ confidence ያልከው ነገር ላይ confidence የሚሰጥ ያንን ነገር ስንት ጊዜ አድርገኸዋል? Good insight እሱ። ስንት ጊዜ አድርገኸው፣ ስንት ጊዜ ውጤቱን በራስህ ለክተዋል፣ ሌሎች ሰዎች ለክተውልሃል። That way you can build your own confidence። ለራስህ የሚኖር confidence ብቻ ሳይሆን ለራስህ የምትሰጠው self esteem ራሱ ወይም ደግሞ ለራስህ የሚኖር እይታ እየተቀየረ ይመጣል። ብዙ ጊዜ ደጋግመህ ደጋግመህ ስታደርገው አንተ you don't need any proof፣ የማንም ማረጋገጫ አያስፈልግም። መቻልና አለመቻልን ወይም ደግሞ effectively እየሰራ መሆኑን ማረጋገጫ ያስፈልጋል። ራስህ ለራስህ proof ታደርጋለህ ብዙ ጊዜ
ታደርገዋለህ። Definitely.
Yeah, good insight የሆነ። So ሌላ ልጠይቅ የፈለግኩት እንግዲህ like ብዙዎቹ የምናወራቸው ነገሮች like አያልቁም። ለማሳጠር እየሞከርኩ ነው እንጂ ካለ ጊዜ እና ካለ
ስንገናኝ ጨርሰዋለን።
ስንገናኝ ጨርሰዋለን። Yeah, ግን ምንድነው እሱ ለምሳሌ እንደ Web Skills፣ እንደ ኬሊክስ አይነት platform ኦች አሉ። እስቲ ስለነሱ platform ኦች ንገረኝ። I mean አሁን we used to consider እንደ scam። እኔ በነፃ ስል ግን ማንም ሰው scam ያለኝ የለም። በነፃ ነው ማስተምራችሁ ምናምን አልኳቸው። በመጀመሪያ ዙር እንደውም ከ90 ምናምን በላይ ተማሪ የተቀበልኩት። በነፃ ካልክ ማንም ሰው scam ነው አይልም። ነገር ግን በነፃ ያስተማርኳቸው ያለምንም ማስታወቂያ ቀጣይ ዙር ልጀምር ነው ብዬ ነገርኳቸው። በእነሱ recommendation ደግሞ ሁለተኛ ዙር ላይ ያሉትን ሰርተፍኬት fee ብቻ እያስከፈልኩ አስተማርኳቸው። Effectively እኛ ያስተማርናቸውን በደንብ ለውጡን እያየ ነው። Visible የሆነ difference አለው። የእናንተም እንደዛው በጣም በብዙ መንገድ በብዙ መለኪያዎች እያየን ነው። ነገር ግን እስቲ እንደው related to እነኚህ አይነት training institutes ወይ ደግሞ training bootcamp የሚሰጡ አይነት platform ኦች እንዴት ታያቸዋለህ? From ከኢትዮጵያ context ጋር resonate እያደረግክ ማለት።
እውነት ለመናገር ኤርሚ፣ እንደ ኢትዮጵያ እንደኛ ሀገር education የሚያስፈልገው ሀገር አለ ብዬ አላምንም። Education እጅግ በጣም important ነው። እኛ ሀገር ላይ ሰው በጣም መማር አለበት። በጣም በእኛና በ western ኦች መካከል፣ አረ የምን western፣ በእኛና በኬንያ መካከል ያለው ትልቁ difference education ነው። ሌላ ነገር ይዝን አይደለም። ለእኔ right education ብዬ የማስበው education ምንድን ነው? ተምረህ effectively ወደ ስራ ሊያስገባ የሚችል education ነው። Which is already ስራው ላይ ካለ ሰው ነገርየውን መማር። እዚህ ጋር ነው ትልቁ ጉዳይ የሚመጣው። Traditional education ላይ ያለብን ትልቁ problem ምንድን ነው? ነገሩን የሚያስተምርህ ሰው እንዳንተው ተማሪ ነው። ቀድሞ ስለተማረ ነው እንጂ ቀድሞ ስለሰራ አይደለም። That person doesn't really have a real world experience of the thing that's being taught. So የሚሰጥህ insight በአንተና በዛ አስተማሪ መካከል ያለው ብቸኛው ልዩነት ጠንክሮ ማጥናትና ቀድሞ መማር ነው። That's it. ያ በጣም huge gap ፈጠረ። የሚወጡ ሰዎች ከዛ educational system directly ወደ ስራ መግባት የሚችሉ አለ። ሁለተኛው የትምህርት እንግዲህ በሶስት መንገድ ነው ትምህርት የሚሰጠው ብለናል። እንግዲህ የመጀመሪያው ከ traditional institute ኦች አለን። ሁለተኛው የሚሆነው ከ free resource ኦች ራስን ማስተማር ነው። ከ free resource ደግሞ ራስን ስታስተምር አሁን ላይ የ information ችግር የለም። Unlimited የሆነ information በሰከንዶች access ማድረግ የምንችልበት era ላይ ነው ያለነው። ግን ይሄ ደግሞ collected የሆነ information ስለማታገኝ፣ organized የሆነ knowledge ስለማታገኝ፣ ያን የተበታተነ information ዝም ብለህ consume እያደረግከውን ብትውል ነገ ላይ ሰብስበህ አንድ እውቀት፣ አንድ specific knowledge ልታደርገው አትችልም። So የ information መብዛት፣ information overflow ላይ መሆናችን እንደ downside የሚቆጠረው ነገር የሚጠቅምህን ነገር filter አድርገህ ማግኘት አትችልም ነው። ስለዚህ most important skill ምንድነው? Information filtering ይሆናል ማለት ነው። የምትጠቅምህን ነገር filter አድርጎ ማግኘት ከዛ ውስጥ። ሶስተኛው የሚሆነው directly ስራውን ከሚሰራ ሰው ሂዶ መማር ነው። ለምሳሌ እንበልና 10ኛ ክፍል የወደቀ እኔ ጓደኛ አለኝ እና 10ኛ ክፍል ወድቆ ጋራጅ ነው የገባው። ጋራጅ ገብቶ ከሜካኒክ ስር ተማረ። ገብቶሃል? ከሜካኒክ ስር ለመማር ምናልባት 2 ዓመት ነው የወሰደበት። የሆነ ተማሪ ደግሞ 12ኛ ክፍል ገብቶ፣ 11 ገብቶ፣ 12 ገብቶ፣ ዩኒቨርሲቲ 4 ዓመት፣ 5 ዓመት ቆይቶ፣ በአጠቃላይ 7 ዓመት ቆይቶ mechanical engineer ሆነ። ሁለቱ ሲወጡ የትኛው ነው ሜካኒክ የሆነው ቢባል ጋራጅ ገብቶ የወጣው ልጅ ነው።
Exactly.
በ2 ዓመት ጊዜ ውስጥ፣ በማይሞላ ጊዜ ውስጥ ያ ነው መካኒክ ሆነው። ለምን ሲባል እየተማረ የነበረው directly specific የሆነ knowledge ሊሰጠው የሚችለው፣ ወዲያው problem solve ሊያደርግ የሚችል እውቀት እያቀበለው ከነበረ ሰው ነው የተማረው። That's the right education። እኛ ሀገር ላይ ጠፍቶ የነበረው ትልቁ ነገር ይቺ ሶስተኛው education ናት። ምክንያቱም እውቀቱና ሙያ ያላቸው ሰዎች share ማድረግ በፍጹም አይፈልጉም። እንዳይታይባቸው ሲደብቀው የኖሩት። በዛ ምክንያት የሆነ በቃ ጨለማ ነገር ነው የሚመስለው።
Practical.
አንድ ሰው company ውስጥ ገብቶ ተምሮ ያ company የሚሰራውን ነገር በራሱ ለመድገም አስርት ዓመታት ይወስድበት ነበር።
Yeah.
አሁን ላይ ግን እኛም እናንተም ሌሎችም ሰዎች በተቻለ መጠን ይሄን ነገር disrupt ለማድረግ እየሞከሩ ነው። ግን guess what፣ ብዙ ሰው miss የሚያደርገው ነገር፣ ወደ scam ነት የሚቀይረው ነገር ምንድነው? እኛ የምናገረውን ነገር እስካሳየን ድረስ ገንዘብ ልንሰራ ይገባል። ይህንን እኔ በጣም bold ነው የምናገረው። I'm not even afraid of this። ምክንያቱም ለማይጠቅም ዩኒቨርሲቲ 30 ምናምን ሺህ ብር ከፍለናል። ለእኔ 10,000 ብር ቢከፍለኝ የምሰጠው knowledge በሚቀጥለው ወር አንድ client አግኝቶ ቢሰራ 20,000 ብር ነው charge የሚያደርገው። Double ነው return on investment ኡ፣ 200% ለአንዳንዱ ሰው። ስለዚህ በዛ እርግጠኛ ከሆንኩኝ፣ በምሰጠው ነገር confident ከሆንክ ገንዘቡን charge ማድረጌ ምንም ችግር የለውም። ሁለተኛው ነገር already እነዛ የሚያስተምሩ ሰዎች already ስራ አላቸው። ስለዚህ ከሰዓታቸው ላይ ቀንሰው ለአንተ የሚሰጡ ከሆነ ስራቸው ላይ የሚያገኙትን ገንዘብ charge ሊያደርጉ ይገባል። That's how every mentorship እስካሁን ሲሰራ የነበረው አለ። Mentor የነበሩ ሰዎች ቢዝነስ አላቸው።
Yeah.
ቢዝነሳቸው ላይ ያንን ሰዓት invest ቢያደርጉ ኑሮ ገንዘብ make ያደርጋሉ። አንተ ያን ሰዓት ከወሰድክባቸው charge ያደርጓል የተሻለ ገንዘብ ማለት ነው። ይሄ Western world ላይ እጅግ በጣም የተለመደ ነገር ነው። በእርግጥ በዛ ፕሮግራም ያለፉ ሰዎች ብዙዎቹ scammer ተብለው ምን ብለው ግን የብዙ ሚሊዮኖችን ህይወት እንደቀየሩ ይታመናል። እና እኛም እንደ organization ስንመጣ መጀመሪያ አካባቢ ላይ directly ከኔ personal brand ጋር የተገናኘ ነገር ስለነበረ ሰዎች እንደ scam ወስደውታል።
Yeah.
ገንዘብ make ልናደርግ ያዘጋጀው ነገር of course it's business፣ ሰራተኞች ያሉት፣ በጣም ብዙ staff ያለው ነገር ነው። ስለዚህ ገንዘብ make ማድረግ አለበት definitely።
That's what I mean.
ዋናው important የሆነ ጉዳይ ግን የሚገቡት ተማሪዎቻችን successful መሆን አለባቸው። ስለዚህ student success ላይ አድምተን እንሰራለን። ያን student success guarantee ማድረግ ከቻለን እኛም profitable መሆናችን ግዴታ ነው። It's win win situation እና genuinely መብዛት አለበት ብዬ ነው የማስበው። እኔ እንደውም ወደፊት ማስተማር ለሚፈልጉ ሰዎች ላይ ላስተምራቸው እችላለሁ፣ እንዴት አድርገው penetrate አድርገው መግባት እንዳለባቸው።
Yeah.
ምክንያቱም እንደዛ አይነት ነገር በተለመደ space ኡ በሰፋ ቁጥር ሁላችንም አብረን profitable ስለምንሆን ማለት ነው።
Thank you. በጣም በጣም ጥሩ point ነው ያነሳው። Especially in terms of profitable መሆን አለበት። Of course profitable መሆን አለበት። ገንዘብ charge ማድረግ አለበት። ገንዘብ ደግሞ የሚማሩትን ሰዎች charge ካላደረግ next cohort ላይ የሚገቡትን ሰዎች ማስተማር አትችልም። You pay rent፣ office rent አለበት። በጣም quality የሆነ service ለሚፈልጉ ሰዎች service ኡን deliver ለማድረግ ደግሞ ገንዘብ ያስፈልጋል። Obviously አንተ የምታስተምራቸው እነኛ የሚማሩት አንተ ጋር ገብተው የሚማሩትም ሰዎች ገነት የሚያስገባቸው ነገር አለ። ከወጡ በኋላ የሆነ value ህይወታቸው ላይ add የሚያደርግ ነገር እስከሆነ ድረስ ይሄ ኢንቨስትመንት ነው። Invest እያደረጉ ነው። ራሳቸው ላይ ነው invest እያደረጉ ያለው። ራሳቸው ላይ invest ሲያደርጉ ኢንቨስትመንታቸው ሄዶ የሚያርፈው ሰው የተሻለ service እንዲሰጣቸው መክፈል አለባቸው።
Yeah.
እኛ በእያንዳንዱ ዙር ከ20 እስከ 30 ሰው free scholarship እንሰጣለን። Free scholarship award አድርገን certificate charge ስናደርጋቸው ቅር የሚላቸው ሰዎች አሉ። ሰርተፍኬት ነው የጠየቅናቸው። ለምሳሌ ፌስቡክ በነፃ ያስተምራል፣ ሃርቫርድ ዩኒቨርሲቲ በነፃ ያስተምራል። Any company in this world certificate charge የማያደርግ ድርጅት የለም። Scholarship አግኝተህ የሆነ ዩኒቨርሲቲ ብትሄድ still የምትከፍለው ነገር። አንዳንድ ጊዜ ላይ ከምታገኘው service አንጻር የምታወጣውን ገንዘብ ማስላት እና የመጀመሪያው ላይ ያነሳው በጣም ትኩረቴን የሳበኝ information overflow። Of course countless የሆኑ ነገሮች information overflow አለ። አሁን countless የሆነ information out there there is፣ ግን filter አድርገህ የትኛውን ከየትኛው መማር እንዳለብህ 2 ዓመት 3 ዓመት free course ላይ ከምታጠፋ እኛ filter አድርገን አውጥተናል። ኢንዱስትሪው ላይ ያለው demand ይሄ ነው። ይቺ ነች የምትፈለግባት፣ የአንተ best strength እዚህ ጋር ነው መውጣት ያለበት እና so that let me give you, I mean, let us allow us to give you ያንን provide እናድርግልህ ነው። እና እሱ በጣም በጣም ወሳኝ ነገር ነው። Especially የራሳችን የሆነ roadmap ስናዘጋጅ ሁሉም ሰው የራሱ የሆነ መመሪያ ወይም ደግሞ roadmap ያስፈልገዋል እና በጣም በጣም ወሳኝ ነገር ነው ዮኒ ያነሳው፣ እኛም የሚገጥመን ነገር እሱ ስለሆነ። እና so ቀጣይ ደግሞ እንድትነግረኝ የፈለግኩት ከ Ethiopian context ጋር አንድ ሰው tech skill ላይ ወይም ደግሞ አጠቃላይ አሁን ያለንበት digital era ላይ ከ Ethiopian context ጋር እንዴት አድርጎ የራሱን የሆነ professional mindset መገንባት ይችላል?
Professional mindset እንዴት build መደረግ ይችላል? I think የትኛውን field ላይ ቢሆን የሚያስፈልግ ነገር ይመስለኛል። ቴክኖሎጂ ላይ ቢሆን ምንም ቢሆን professionalism ነው important ነገር። ለእኔ best way to build professional skill፣ mindset ኡ ቀርቶ skill ቢሆን፣ professional skill develop ለማድረግ best way ብዬ የማስበው እኔ professional environment ውስጥ ራስን ማስገባት ነው። ተቀጥሮ መስራት።
Good.
ምንም ወጣት የሆነ ሰው የሚያጣው ነገር የለም። 2 ዓመት ተቀጥሮ ቢሰራ፣ አንድ ዓመት ተቀጥሮ ቢሰራ፣ genuinely ማለት ቢቻለኝ እኔ ተቀጥሮ የሚሰራባቸው ድርጅቶች አሉ አሁን ድረስ
እኔም wish የማደርጋቸው አሉ።
የሆኑ። Definitely እንደ because ታውቀዋለህ ምን ሰርቀህ መውጣት ምን ዘርፈህ መውጣት እንደምትችል አይደለም። ተቀጥረን ሰርተንና እኮ ሌላ ትልቅ company፣ የተሻለ company ላይ ይሰሩ የነበሩ ሰዎች እኮ ወደ እኛ company ሲመጡ ይዘውት የሚመጡት ነገር በጣም ብዙ ነው። ከእነሱ ራሱ የምንማረው ገብቷል።
እውነት።
ስለዚህ imagine እኔ ራሴ founder ሁኜ ገብቼ ተምሬ ብወጣ ኖሮ ያን professionalism፣ ያን system ነው፣ ኢሜል አላላክ፣ ከ client ጋር ያለ communication፣ ሪፖርት አላላክ፣ ፕላን፣ ያን ሁሉ ነገር አይቼ ብወጣ ኑሮ በጣም shortcut ነበር ሊሆን የሚችለው። እና ይህን የሚያዳምጥ ሰው ካለ professional የሆነ የስራን አሰራር ለመማር best way ብዬ የማምነው እኔ ገብቶ ተቀጥሮ መስራት ነው። ያውም እየተከፈለ ትማራለህ።
Yeah, የተከፈለ መማር ነው እኮ መቀጠር ማለት፣ exactly። በጣም በጣም እኔ ራሴ I mean, I wish I had chance በጣም ብዙ join ባደርግባቸው ብዬ የምመኛቸው መስሪያ ቤቶች abroad አይደለም፣ እዚሁ ኢትዮጵያ ውስጥ አዲስ አበባ ውስጥ በጣም በቃ ብገባ ብዬ ራሴን challenge ባደርገው እንደዚህ አይነት መስሪያ ቤቶች አሁን ላይ በጣም ለእኔ ትልቅ shortcut ይሆን ነበር አንተ እንዳልከው። እና I think በጣም በጣም ብዙ ሰው አሁን ላይ ሁሉም ሰው የራሱ የሆነ ቢዝነስ መጀመር ነው የሚፈልገው፣ founder መሆን ነው የሚፈልገው። የሆነ አይ እኔ በቃ ዩኒቨርሲቲ ምን ይሰራል ያለው ትምህርት ምናምን ጥሩ ነው። ሁሉም ሰው founder ቢኖር እኔ ኢትዮጵያ ውስጥ 120 እስከ 130 ሚሊዮን ህዝብ ካለ 120 ሚሊዮን ህዝብ founder ሆኖ 120 ሚሊዮን ህዝብ ሚሊዮነር ቢሆን በጣም ደስተኛ ነው መሆን። ምክንያቱም የሆነ ጎረቤት የሆነ ሰው ችግር solve ካደረገ indirectly አንተም ችግር solve ተደርጓል ማለት ነው። እኔ ሁሉም ሰው ኢትዮጵያ ውስጥ ያለው ሰው በሙሉ ሚሊዮነር ቢሆን በጣም ነው ደስ የሚለኝ። ነገር ግን ዊ ኬንት ቢ የሆነ መንግስት መስሪያ ቤት ስንሄድ serve የሚያደርጉን ሰራተኞች ያስፈልጉናል። Right? Like ስራቸውን የሚያውቁ፣ ጠንቅቀው የሚያውቁ፣ የሆነ ገቢዎች ስንሄድ የምናየው አይነት service ተሻሽሎ ማየት እንፈልጋለን። የሆነ transport office ስትሄድ፣ ባንክ ስትሄድ፣ any service that government provides ወይ ደግሞ private sector provide የሚያደርገው የትኛው መስሪያ ቤት ስትሄድ professionally serve የሚያደርጉን ሰዎች ሙያቸውን profession ኣቸውን በደንብ አውቀው ለቦታው intelligence plus character own ያደረጉ ሰራተኞች እንዲኖሩን እንፈልጋለን አገሪቷ ላይ። That's the way we build a country. Civilized የሆነ world የሚመጣው እንደዛ ነው። አንድ ሰው ለሰው ነው ምናምን፣ ግን ሁሉም ሰው founder መሆን የሚፈልገው just to profit ወይም ደግሞ like የበለጠ profitable ለመሆን ብዙ ገንዘብ make ለማድረግ ነው እንጂ ለእኔ entrepreneurship መጀመሪያ solve problem፣ ችግር ፍታ። መጀመሪያው step problem solve ማድረግ ነው። Problem ኣችንን solve ካደረግ ለሆነ community፣ ለቤተሰብህ ሩቅ አትሄድ፣ ለወንድሞች ለእህቶች የሆነ problem solve አድርግ፣ ለጓደኞች ላይ ሞክረው፣ እህትህ ላይ ሞክረው፣ then ለጎረቤት ሞክረው፣ አካባቢህ ላይ፣ ከተማ ላይ እያልክ ወደ ሀገር ወደ world ያድጋል። እና ሁሉም ሰው አሁን business owner መሆን የሚፈልገው which is good፣ ግን ከዛ በፊት በጣም ብዙ መቅደም ያለባቸው ነገሮች አሉ። እኔ the best decision that I ever made is መቀጠር። In fact, I had no choice ከመቀጠር ውጭ። ግን ደግሞ ትላልቅ መስሪያ ቤቶች ላይ እኔ ተቀጥሬ በሰራሁባቸው ትናንሽ መስሪያ ቤቶች remotely ቢሆንም በጣም ብዙ ነገሮች ተምሬያለሁ አሁን ድረስ የሚጠቅሙኝ። እና አንተ ያልከው በጣም በጣም I don't know, it's like ሙሉ በሙሉ የሚያሳምን ነገር ነው። በቃ ሰው ተቀጥሮ ማየት አለበት። እንዴት business founder መሆን ከፈለግ እንዴት ሰራተኞችን እንኳን manage ማድረግ እንዳለብህ ካልተቀጠርክ በስተቀር ልታውቀው አትችልም። እና so የመጨረሻ ጥያቄ ላድርገው። ለእኛ ተማሪዎች Web Skills ላይ የሚማሩ full stack website development training አሉ ወይም ደግሞ እንደ አዲስ እየገቡ አሉ artificial intelligence basics ከ Python programming ጋር እናስተምራለን።
Science፣ UI UX design እና cyber security basics እናስተምራለን። እና እየገቡ ወይንም ደግሞ በአንተ በኩልም ላሉ ተማሪዎች ሊሆን ይችላሉ፣ anyone who get a chance, I mean, who would have a chance to join tech industry፣ ምን አይነት ምክር አለ ወደ ቴክኖሎጂ ወደ መቀላቀል ወይም ደግሞ tech skill፣ digital skill ላይ አዲስ skill ን own ለማድረግ እየገቡ ላሉ ሰዎች ምን መልእክት አለ? This is my final question.
Okay፣ ጉንፋን ላይ ስለሆንኩ ነው። እሺ፣ እንዲህ እየተዝረከረኩ ያለሁት ይቅር በሉኝ እንግዲህ።
Yeah, I know. Yeah, I can say that. I can say that, I know.
ቴክኖሎጂ ላይ ለሚገባ ሰው የምሰጠው advice ምንድን ነው መሰለህ? ብዙ ጊዜ የማየው ነገር ስለሆነ ነው። አሁን ላይ problem solve ለማድረግ በጣም አመቺ ከሚባሉ tool ኦች መካከል አንዱ ቴክኖሎጂ ነው። It's one of business leverage፣ ምናልባት ከአምስቱ leverage ኦች መካከል አንዱ ቴክኖሎጂ ነው። ቢዝነሶች ካሏቸው leverage ኦች ማለት ነው። Leverage ምንድን ነው? ምናምን ትንሽ wider የሆነ concept ብቻ ግን directly ቴክኖሎጂ መጠቀም የሚችሉ ቢዝነሶች ቴክኖሎጂ ከማይጠቀሙ ቢዝነሶች በላይ outshine ማድረግ ይችላሉ፣ outperform ማድረግ ይችላሉ። So ቴክኖሎጂ ምን ያህል important ነው የሚለውን መናገሩ ራሱ አስፈላጊ ነው ብዬ አላምንም ለሚማር ሰው፣ already አምኖበት ለገባ ሰው። የኔ point ግን ምንድን ነው፣ ብዙዎቹ ላይ የሚመለከተው ነገር once skill ኡ ካላችሁ በኋላ solve የምታደርጉት problem make sure it's real problem። በጣም ብዙዎቹ ላይ ያለው ችግር ይሄ ነው። Real problem solve ለማድረግ አይደለም ሰው እየታገለ ያለው፣ ለእሱ problem የመሰለውን ነገር ነው solve ለማድረግ እየሞከረ ያለው ነው። At the end of the day አብዛኞቹን problem ኦች ብለን የምናስባቸውን ሰው ተላምዷቸው እየኖረ ነው። የሆነ alternative solution ፈልጎላቸዋል። Unless you bring better solution፣ already ካለው alternative solution በላይ የተሻለ solution ይዞ እስካልመጣ ድረስ አንድ ሰው የእሱ product ኡ ላይ obsessed መሆን ምንም ጥቅም የለውም። Let's say ራይድ ትራንስፖርት እናንሳ። Okay፣ ራይድ ከመምጣቱ በፊት እኛ እየኖርን አልነበርንም እንዴ? እየኖርን እኮ ነበር። በላዳ እንሄዳለን፣ በታክሲ እንሄዳለን፣ በባስ እንሄዳለን። Right? የሆነ problem ነበር ወይ? አዎ። ግን solution ሆኖ የመጣው solution በጣም የተሻለ solution ስለነበረ ብዙ ሺህ ሰዎች፣ probably ምናልባት ሚሊየን ተጠቃሚ ካለ ያንን አገልግሎት መጠቀም ጀመረ። Because it was a real problem። ብዙዎቹ once ቴክኖሎጂን coding ን understand ካደረጉት በኋላ solve ለማድረግ ወይም build ለማድረግ የሚሞክሯቸው platform ኦች real ችግር አይደለም የሚፈቱት። ሰዎቹ already ተላምደዋቸው አዲስ ነገር even ለመሞከር የማይፈልጓቸውን solution ኦች ላይ ነው የሚራቀቁት። እንዲህ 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 የሚያደርግ ሶፍትዌር፣ እንዲህ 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 የሚያደርግ application ያን ያህል ላይፈለግ ይችላል እሱ ነገር። እና የምንፈታው solve የምናደርገው solution ወይም ደግሞ solve የምናደርገው problem እንደ solution የምናቀርበው product most valuable product ነው ወይ የሚለውን የምናውቅበት ወይም ደግሞ ይሄ product market fit የምንለው አለ አይደለ? ለ market ኡ fit የሚያደርግ product ነው ወይ የሚለውን የምናውቅበት መንገድ የመጀመሪያው ምን ያህል sample size አለው፣ የምን ያህል ሰዎችን ችግር ነው የሚፈታው ነው የመጀመሪያው ጉዳይ። ሁለተኛው ጉዳይ ደግሞ ምን ያህል value የሚደረግ problem ነው፣ በስንት ብር መገመት የሚችል problem ነው። ሁለቱ ናቸው ለእኔ most important factor ብዬ የማስበው። Mass ኡን address የሚያደርግ ከሆነ price ኡን ብትቀንሰውም ችግር የለውም። Because የራይድ ትራንስፖርት የ200 ብር service ነው፣ ግን በሚሊዮን የሚቆጠር ሰው ነው address የሚያደርገው።
Exactly.
አንዳንድ solution ደግሞ ለቢዝነሶች ደግሞ ከሆነ ERP ከሆነ የምትሰራው solve የምታደርገው problem በሚሊዮኖች worth የሚያደርግ problem ነው፣ ግን ለ mass አትሸጠውም። በአመት አንድ ሁለት ከሰራ በቂ ነው።
Yeah.
Solve የማደርገው problem either volume አለው ወይ፣ ካልሆነ ደግሞ solve ለሚደረግለት አካል ለዛ ችግር ምን ያህል ገንዘብ ለመክፈል ፈቃደኛ ነው፣ willingness to pay እንለዋለን። ምን ያህል willing ነው ያን ነገር ለመክፈል። እነዚህ ሁለት metrics ኦች check ሳያደርጉ ወደ ቢዝነስ መግባት ወይም የሆነ application የሆነ software develop ማድረጉ I think ስራው ላይ obsessed መሆን ነው። ብዙ ሰው obsessed የሆነው ኮድ ማድረጉ ላይ፣ በቃ ቁጭ ብሎ ሲሰራ ማምሸቱ ላይ፣ ለጓደኛው እንዲህ እየሰራ ሆኖ ምናምን ብሎ ማውራት ላይ፣ proposal መጻፍ ላይ፣ ሂዶ pitch ማድረግ ላይ፣ እዛ ላይ ነው ሰው obsessed የሆነው። Real problem solve እያደረጉ ያሉ ሰዎች ከዛ ይልቅ obsessed እየሆኑ ያሉት ችግሩን መፍታት ላይ ነው። ብዙዎቹ ላይ እያየሁ ነው። Almost 4-5 ዓመት ሙሉ አሁንም ድረስ የሆነ game design እያደረጉ ያሉ ሰዎች አሉ። አሁንም ድረስ የሆኑ application ኦች ላይ የሚታገሉ ሰዎች አሉ። የሆነ silly business card ምናምን ለመስራት የሚሞክሩ ሰዎች አሉ። I don't think it's solving real problem. So find real problem፣ ብዙ ሰዎች ችግር ያለባቸው፣ ሁለተኛ ደግሞ ለመክፈል ፈቃደኛ የሆኑበት፣ የዚህን combination ካገኙ I think እንደ ቴክኖሎጂ profitable የሚያደርግ field አለ ብዬ አላስብም በአሁን ዘመን።
Thank you በጣም ዮኒ። We had a great, a great, a great time and we learned a lot. I hope ይህንን ቪዲዮ የሚመለከቱ ሰዎችም ብዙ ነገር ይማራሉ ብዬ አስባለሁ። Thank you for your time.
Definitely.
እኔ እናንተ ካቆምንበት ስንገናኝ እንቀጥላለን። And thank you በጣም ዮኒ for your time.
ኤርሜ Thanks so much. እሺ brother.
Yeah, you too.